ጨዋታው ሊጀመር ጥቂት ደቂቃ ቀርቶታል። የመስመር ዳኞቹና የመሀል ዳኛው ቦታ ቦታቸውን ይዘው ጨዋታውን ለማስጀመር እየተዘጋጁ ነው። ተጫዋቾቹ ቦታ ቦታቸውን ይዘዋል። ተመልካቹ ለሁለቱ ቡድኖች ወገናዊ ድጋፉን በማሳየት ላይ ነው። ጨዋታው ሊጀመር ነው። ተጀመረ።
በ2005 እንግሊዝ ፕሪሚየር ሊግ በሊጉ የመጀመሪያ ጨዋታቸውን ላጫወቱት ዳኛ ጨዋታው የመጨረሻቸውም ሆነ። እንደ ተጫዋች በጭንቅላት ጉዳት ተቀይረውም ወጡ። በኪንግ ፓወር ስታዲየም በተደረገው የሌስተር ሲቲ እና ሳውዛምፕተን ጨዋታ ሌስተር በጂሚ ቫርዲ ግብ 1-0 እየመራ ነበር። 21ኛው ደቂቃ ላይ የመሃል ዳኛው ዴቪድ ዌብ በጆርዳን አዩ ትከሻ ተገፍተው ሜዳ ላይ ይወድቃሉ። በቅርበት የነበረው ጎል አስቆጣሪው ተጫዋች ወደ ወደቁበት አጎንብሶ የዳኛውን እጅ ከፍ በማድረግ ፊሽካ ነፋና ጨዋታውን አስቆመ። ተጫዋቹ ጎልም አግብቶ በፊሽካም ጨዋታ አስቆሞ ለየት ያለ ክስተት ተጋራ። ከዳኛው ጋር የተጋጨው ጋናዊ ተጫዋችም ሁለተኛ ግብ አስቆጥሮ ጨዋታው 2-0 ተጠናቀቀ። በክፍለ ሀገር እግር ኳስ ውድድር ረዳት ዳኛው ባንዲራ ሲያነሳ ዳኛው ምንም ትኩረት አልሰጠውም። በራሱ ብቻ እየወሰነ ስለነበር ተበሳጭቷል። አንድ ጥፋት በእርሱ አካባቢ ተፈጽሞ ባንዲራ አነሳ። ዳኛው ዝም ሲል ከኪሱ ፊሽካ አውጥቶ ነፋ። ጨዋታውም ቆመ። ጥፋቱን አስረድቶም ቅጣት ምት ታዘዘ። ዳኛው ተናደደ። ለምን በእኔ ስራ ትገባለህ ሲለው ሁሉንም ስልጣን ጠቅልለህ ይዘህ እኔን አልሰማ አልከኝ። ስለዚህ ለእኔ ቅርብ የሆነውን በፊሽካ ወስናለሁ፣ አንተም የራስህን አለው። በውድድር ዓመቱ የኢትዮጵያ ፕሪሚየር ሊግ ጨዋታ የተፈጠረ ክስተት ነው። ጊዮርጊስን ከአዳማ ከተማ ባገናኘው ጨዋታ 83ኛው ደቂቃ ላይ የጊዮርጊሱ አጥቂ ከተከላካይ የተላከለትን ረጅም ኳስ ይቆጣጠራል። ኳሷን ሲቆጣጠር የአዳማ ተከላካይ ላይ ጥፋት ተሰርቷል ብሎ ያመነው ረዳት ዳኛ ባንዲራውን ከፍ አድርጎ አውለበለበና ባለበት ቆመ። አጥቂው ግን ኳሷን እየገፋ ወደ ሳጥን በመግባት ግቡን በቀላሉ አስቆጠረ። ወደ ዋናው ዳኛ ዞሮ መጽደቁን ካረጋገጠ በኋላም ደስታውን መግለጹን ቀጠለ። ረዳት ዳኛውን እያየ የነበረው ግብ ጠባቂ ግን ምንም እንዳልተፈጠረ ኳሷን ከመረብ ሊያወጣ ሊገባ ባለበት የተከላካዮች ጨዋታውን ነቃውና ዞረ። ጎሉ መጽደቁን ዘግይቶ አወቀ። በድራማዊ ክስተት በታጀበው ጨዋታ አዳማ 92ኛው ደቂቃ ላይ አስቆጥሮ አቻ መሆን ቢችልም ጊዮርጊስ በ96ኛው ደቂቃ ላይ የማሸነፊያ ግቡን አስቆጠረ። የስፖርቱ ቤተሰብ በጉዳዩ ላይ ብዙ ከተጨቃጨቀ በኋላ የተደረሰበት ድምዳሜ ጨዋታ የሚቆመው በዳኛ ፊሽካ ብቻ ነው። በ1943 ሲኞር ናልዴ የተባሉ ዳኛ ክቡር ዘበኛንና ኦሎምፒያኮስን በሩብ ፍጻሜ ጥሎ ማለፍ ሲያጫውት የበላው ምግብ አልዋሃድ ብሎት ሆዱ ታውኮ ተቸገረ። ክቡር ዘበኛ እየመራ ነው። ግጥሚያው የሚካሄደው አሁን ሳን ጆሴፍ ትምህርት ቤት ባለበት ስፍራ ነው። ነገርየው ስላጣደፋቸው ጨዋታውን አስቁመው ወደ ጫካው ጎራ አሉ። መጸዳዳትም ጀመሩ። እንደገና ወደ ጨዋታው ተመለሱ። ነገሩ ረፍት አልሰጣቸውም። ተመልሶ መጣባቸው። የአሁኑ ደግሞ አጣዳፊ በመሆኑ ፊሽካውን እየነፉ ወደ ጫካው ገፉ። እንዲህ እያሉ ጨዋታውን ጨርሰው ወጡ። በ1991 ዓ.ም የጊዮርጊስና ቡና ወጣቶች አቃቂ ሜዳ እየተፋለሙ ነው። ጨዋታው ክብደት ስለነበረው ልምድ ያለው ፌዴራል ዳኛ ነበር የተመደበው። አንድ የጊዮርጊስ ተጫዋች ፔናልቲ ውስጥ ገባ። ኳስ የጋራ ነበረች። አጥቂው አግኝቶ ጥሶ ሊገባ ሲል ተጠልፎ ወደቀ። ዳኛው ሪጎሬ ለመስጠት ሊነፋ ሲዘጋጅ ፊሽካው ወደቀበት። ሜዳው ሳርና አፈር የበዛበት በመሆኑ እንዲሁም ዳኛው በፈጣን ሩጫ ላይ ስለነበር ፊሽካው የት ቦታ እንደወደቀ መለየት አስቸጋሪ ነበር። ከተጫዋቾች ጋር በመሆን ፍለጋ ተጀመረ። ሊገኝ አልቻለም። ብዙ ደቂቃዎች ፈለጉ። ፊሽካው አንድ የቡና ተጫዋች አግኝቶት ደበቀው። ምክንያቱም ከተገኘ ውሳኔው ሪጎሬ እንደሆነ እየገባው ይመስላል። ከዚያ ግጥሚያ በፊት ጨዋታ ሲመራ የነበረ ዳኛ ወደ ቤቱ እየሄደ ነበርና በሩጫ ደርሰውበት በእርሱ ፊሽካ ጨዋታው ተጀመረ። ምን ላይ ነበር ያሉት? ሲቆይ ተረሳ። ዳኛው በማሻማት እጀምራለሁ አለ። የተጠለፈው ልጅ ሪጎሬ እኮ ነው ብሎ ተከራከረ። እሱማ ከዚያ ፊሽካ ጋር አብሮ ቀረ። አሁን አርፈህ ተጫወት አለው። ኢትዮጵያ በተሳተፈችበት የካሜሩኑ የ2021 አፍሪካ ዋንጫ ዛምቢያ ቱኒዚያን 1-0 ረታች።
ከጨዋታው ውጤት በላይ የዓለም ዋንጫ ባጫወቱ በሶስተኛ ዓመቱ የአፍሪካ ዋንጫ ያጫወቱት ዛምቢያዊ አርቢተር ጃኒ ሲካዝዌ ድርጊት አነጋጋሪ ነበር። ጨዋታው ሳይጠናቀቅ ሁለት ጊዜ እንደተጠናቀቀ በማድረግ በፊሽካ ጨዋታውን አስቆሙና የስፖርት ቤተሰቡን አወዛገቡ፣ ቱኒዚያዎችንም አስቆጡ። ዳኞች ጨዋታን ለመቆጣጠር ፊሽካ ይጠቀማሉ። ጨዋታ ለማስቆም፣ ለማስጀመር ወይም ዳግም ለማስጀመር የሚያስፈልግ ቢሆንም ለሁሉም ማስቆሞች፣ ማስጀመሮች ወይም አቁሞ ማስጀመሮች ጥቅም ላይ ግን መዋል የለበትም። የፊፋ የጨዋታ ሕጎች ሰነድ ፊሽካ መቼ መነፋት እንዳለበትና እንደሌለበት ያሳያል። አላግባብ ፊሽካን መጠቀም አይበረታታም። በሕጎች ላይ እንደተቀመጠው ባላስፈላጊ ሁኔታ በተደጋጋሚ ጥቅም ላይ የዋለ ፊሽካ አስፈላጊ በሚሆንበት ጊዜ ጥቅሙ ዝቅ ይላል። ፊሽካው ከቃላዊ፣ አካላዊ እና ከአይን ተግባቦት ጋር አብሮ የሚሰራ የዳኛው ወሳኝ መሳሪያው ነውና። ፊሽካ ከመጀመሩ በፊት ዳኞች ውሳኔዎቻቸውን የሚያሳውቁት ነጭ መሀረብ በማውለብለብ ነበር። በ1884 በዳኞች ጥቅም ላይ የዋሉት የመጀመሪያዎቹ ፊሽካዎች የተሰሩት በጆሴፍ ሁድሰን በሪንግሃም ሚንስ ሙንሽን ውስጥ ነበር። የእንግሊዙ ACME የፊሽካ ኩባንያ ባለፍሬ ፊሽካዎችን በብዛት ማምረት የጀመረው በ1870ዎቹ ለሜትሮፖሊታን ፖሊስ ፎርስ ነበር። ዳኞች ፊሽካ ለመጀመሪያ ጊዜ ጥቅም ላይ የዋለው በ1878 በዌምብሌ ስታዲየም በኖቲንግሃም ፎረስት እና በሼፊልድ ኖርፎክ መካከል በተደረገው ጨዋታ ላይ እንደሆነ ይነገራል። የኖቲንግሃም ፎረስት የ1872 የሂሳብ መዝገብ የዳኛ ፊሽካ መግዛቱን መዝግቧል። በ IFAB በ1936 ሕግ 2 ውሳኔ ፊሽካ በግርጌ ማስታወሻነት እስኪገባ ድረስ በጨዋታ ሕጎች ውስጥ አልተጠቀሰም ነበር። ያን ያለው ዳኛ ፊሽካ የሚጠቀመው በተጫዋቾች ያልተገባ ባህሪ misconduct ወይም ስፖርታዊ ያልሆኑ ድርጊቶች unsportsmanlike behavior ዳኛው ወደ ጨዋታው ሜዳ ከገባበት ጊዜ አንስቶ ይጀምራል። የጨዋታውን ሕጎች በተመለከተ የሚሰጠው ዳኝነት ግን ጨዋታውን ለማስጀመር ፊሽካ ከነፋ በኋላ ነው የሚጀምረው ይላል። ቸር እንሰንብት።